ኢየሱስ ክርስቶስ ጌታ ነው። ማርቆስ ምዕራፍ 10 ቁጥር 46። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩንም አይዞ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። እስቲ ልብሱን ጥሎ በሉ። አሜን አሜን። ልብሱን ጥሎ ወደ ኢየሱስ መጣ። ከዛ በኋላ ያለውን ታሪክ ስለምታውቁት ፈጠን እያልኩኝ የእግዚአብሔርን ቃል አካፍላችኋል። ወዳጆች፣ እግዚአብሔር አምላክ ለአማኞች ብቻ አይደለም፣ ለፍጥረተ ዓለም ከሰጣቸውና ከገለጣቸው ባህሪያቶቹ መካከል ከእርሱ ጋር እንድንኖርና ከእርሱ ጋር communicate እንድናደርግ ከሚረዱንና ዋና ከሆኑትም መካከል ለአማኞች ብቻ አይደለም፣ ለሰው ልጆችም ብቻ አይደለም፣ ፍጥረተ ዓለም ሕያውነቱን ጠብቆ እንዲኖር ያደረገው ምን ማለት ነው ወዳጆች? አሁን ፀሐይ ካለችበት ርቀት ወደ 1 ሜትር ወደ ምድርም ዝቅ ብትል፣ ካለችበትም ቦታ ደግሞ ብትርቅ የሰው ልጆች ወይም ፍጥረት ዓለም መኖር አይችልም ይሉናል። ስለዚህ ያችን ፀሐይ ካለችበት ቦታ እንድትቆም እዛ ቦታ ላይ ድንገት ወርውሮ አይደለም የሰካት። ምክንያቱም ከፍም ዝቅም ብትል የሰው ልጆች ላይ አደጋ ማስከተል የሚችል ከሆነ እግዚአብሔር አስቦና አቅዶ ያደረገው ነገር ነው ማለት ነው። ይህንን እንኳን እንደነበረበት እንዲቀጥል ያደረገ አንድ እውነት ነው። በእነዚህ ተከታታይ ማክሰኞች የምነግራችሁ የእግዚአብሔር ምሕረት የሚባል ነገር። ኢየሱስ ክርስቶስ ጌታ ነው። ወዳጆች፣ እስኪ አንድ እውነት ልንገራችሁ። ከብሉይ ኪዳን በቀደመው ስርዓት እንዲህ ብዬ ብጠይቃችሁ፣ በብሉይ ኪዳን ወይም ደግሞ በቀድሞው ዘመን በእስራኤል በኖረችበት ዘመን ከአገራት ሁሉ ቅዱሱ ሀገር ምንድን ነው? ከሀገራት ሁሉ ቅዱስ ሀገር ማን ነው? ጎበዝ፣ እስራኤል አይደለ? እሺ፣ ከእስራኤል አገር ደግሞ ካሉ ከተሞች ሁሉ ቅዱስ ከተማ ማን ነው? በጣም እኮ ድንቅ ነው። ኢየሩሳሌም አይደለ? እሺ፣ ከኢየሩሳሌም ኢየሩሳሌም ከተማ ውስጥ ብዙ ነገር አለ። በኢየሩሳሌም ከተማ ውስጥ ሁሉ በጣም ቅዱሱ ቦታ ምንድን ነው? ቤተ መቅደስ። በጣም ትክክል፣ ቤተ መቅደሱ። እሺ፣ ከቤተ እያጠበብነው መጣን አይደለ? ዓለም ላይ ነበር፣ አገር ላይ ገባን። ከዛ ከሀገር ደግሞ ከተማ ገባን። ከከተማ ደግሞ አንድ ሰፈር ቤተ መቅደስ ገባን። ከቤተ መቅደስ ቅዱሱ ቦታ የትኛው ነው? ቅድስተ ቅዱሳን። በደንብ ስሙኝ። እሺ፣ ከቅድስተ ቅዱሳን ወሳኝ ቦታ የትኛው ነው? ታቦቱ የሚቀመጥበት። ታቦት ከግራር እንጨት የሚሰራ በወርቅ የሚለበጥ ነው። ማንም ስድስት ክንድ አድርገህ ስራልኝ ይለዋል። ማንም ያንን ነገር አይቶ መስራት ይችላል። አሁን by the way ግራር አምታችሁ ወርቅ ምናምን ተብሎ አሁን ታቦቱን አስመሰላችሁ ማምጣት ትችላላችሁ። ከታቦቱ ከተሰራበት ቦታ ደግሞ የሆነ ቦታ አለ ስርየት የሚከናወንበት። እርሱንም መጽሐፍ ቅዱስ ሲናገር ነው ይለዋል፣ የምህረት መቀመጫ። የምን መቀመጫ? የምህረት መቀመጫ። አንድ ነገር ከዚህ ያገባችሁ ምን መሰላችሁ? የእግዚአብሔር ልብ ውስጥ በጥልቀት ገብታችሁ ቅድስናውን ብትነኩት የሚቀመጠው ምህረት ላይ ነው። አጨብጭብ፣ አጨብጭብ፣ አጨብጭብ። እግዚአብሔር ልብ ውስጥ ቅዱሱ ቦታ ደሞስ ቅዱስ ቦታ ምንድን ነው ካላችሁኝ ምህረት ነው። በእነዚህ ቀናቶች የምነግራችሁ እግዚአብሔር እኮ ቅዱስ ነው። ከዚህ በፊት ስለ እግዚአብሔር ቅድስና ከኢሳይያስ ምዕራፍ 6 ብዙ ነገር አውርቻለሁ። ብዙ ነገር እናንተ ጋር እንደቀረ እርግጠኛ ነኝ። በእነዚህ ሳምንቶች ውስጥ የምነግራችሁ ወዳጆች፣ በርጠለሜዎስ በጣም አስተዋይ ሰው ነው። እንደዚህ አለ፣ የዳዊት ልጅ አለ ፈውሰኝ አላለም። የሚያስፈልገኝ ፈውስ አይደለም አለ። የዳዊት ልጅ ባርከኝም አላለም። የዳዊት ልጅ ምን በለኝ አለ። ይኸውላችሁ ምህረት ለኃጢአተኛ የሚሰጥ መድኃኒት ብቻ አይደለም፣ ከእግዚአብሔር ጋር የሚያኖራችሁ ግንኙነት ነው። አሜን በሉ።
ብያለሁ። የምናገረውን መልእክት እዚህ ላላችሁ ሰዎች ብቻ አይደለም የምናገረው፣ ብዙ ቦታ እንደሚደርስ ስለማቅ ለሁሉም አድርጌ ነው የምናገረው። ኢየሱስ ጌታ ነው። ምን ይኸውላችሁ፣ ኤልሳቤጥ ስትወልድ ምን የተባለላት? እግዚአብሔር ልጅ ሰጣት እኮ አይደለም የተባለው፣ ምሕረቱን አገነነላት። ለካ አየህ፣ ምሕረት ማለት የኃጢአት ይቅርታ ማግኘት ብቻ አይደለም። ምሕረት ለበደለኛ አይደለም። ምሕረት ለኃጢአተኛ ብቻ አይደለም። ምሕረት ለወደቀ ሰው ብቻ አይደለም። እስቲ በደንብ ጩኹና አሜን በሉኝ። እና ለማን ነው ካላችሁኝ፣ መዝሙረኛው ራሱ ሲናገር እንደዚህ አለ፣ እግዚአብሔር አለ ለሚጠሩ ሁሉ ምሕረት እንሰጣለን። አየህ፣ እግዚአብሔር ሲባል ምሕረት ነው። ዞር ቢልም የእግዚአብሔር ሌላ ስሙ ምሕረት ነው። ይኸውልህ እግዚአብሔር ይኸውልህ ባለ ግርማ ነው፣ አስፈሪ ነው፣ ታላቅ ነው፣ ዘላለምን የሚያኖር ነው። እንዲህ ተጠግታችሁ ብትነኩት ግን solid ኡ ማለት ነው የሚነካው እግዚአብሔር ማለት ነው። እሱ ፍቅርና ምሕረት ነው። By the way ባካጂና ማሲያ በህይወታችሁ ምሕረት ጸጋንና ፍቅርን encourage የማያደርግ ትምህርት መስማት የለባችሁ። የትክክለኛ ትምህርትና የትክክለኛ ስብከት ማንም ይስበከው ማንም ያስተምረው፣ እነዚህ ሶስት ነገሮች በልባችሁ አንዱን ሊሆን ይችላል፣ ወይ ፍቅርን፣ ወይ ተስፋን፣ ወይ እምነትን በልባችሁ ውስጥ መቀስቀስ መቻል አለበት። ኢየሱስ ክርስቶስ ጌታ ነው። እና የመጨረሻው የእግዚአብሔር ቅድስና መኖሪያ ቦታው place ኡ የቱ ጋር ነው ካላችሁ ምሕረት ላይ ነው የሚጸናው እግዚአብሔር። ለዚህ እኮ ነው መጽሐፍ ሲናገር እንደዚያ ዳዊት እኮ በጣም ስለ እግዚአብሔር ምሕረት የሚያወራው ነገር እኮ በጣም ይገርመኛል እኮ። ምሕረት አለ ለዘላለም ይመሰረታል አለ፣ እውነትም በሰማይ ይጸናል። ይሁን የእግዚአብሔር ምሕረት በእናንተ መቻልና አለመቻል ላይ የሚቆም ሳይሆን ባህሪው ነው። እስቲ ጩኹና ምሕረት በሉ እስቲ። በጣም በጣም በደንብ ልብ ብላችሁ ስሙኝ፣ እኔም ቀስ ብዬ ነው የምነግራችሁ። በርጠለሜዎስ አውቆ ነው ሆን ብሎ የተናገረው ነገር አለ። የዳዊት ልጅ አለ። መጽሐፍ ቅዱስ እኮ ስለ መሲሁ ሲናገር የሚመጣው ኢየሱስ የዳዊት ልጅ ብቻ እንደሆነ አይደለም የተናገረው። ገላትያም ላይ ሄዳችሁ ካነበባችሁት የሚመጣው የአብርሃም ዘርም ነው። ግን የአብርሃም ዘር አላለም፣ የዳዊት ልጅ አለ። ምክንያቱም ይኸውላችሁ የክርስቶስ መሐሪነት የሚገናኘው ከዳዊት ስር ጋር ስለሆነ ነው። እሱን በጊዜ ሂደት አስረዳችኋለሁ። ቁጭ ብሏል። ከእናቱ ማህፀን ጀምሮ አያይም። መንገድ ዳር ላይ ቁጭ ብሏል። ሊለምን የተቀመጠው፣ ሊነካ አይደለም የተቀመጠው። እና ኪስ ውስጥ ምናምን የተራረፈ ሳንቲም ሊኖር ይችላል፣ አላውቅም። ቁጭ ያደርጉታል። በመንገድ ዳር ወጪ ወራጁን ያያል። ማን ሄደ ማን መጣ እያለ ያያል። በጣም ግን የሚገርመኝ ማለት ነው ኢየሱስ አጠገብ ያሉ ሰዎች ያልተረዱት የኢየሱስ መገለጥ ውስጡ አለ። ይኸውልህ ማካራባሲያ መድረክ ሳይሰጥ ተቀምጠ ሊሆን ይችላል፣ ግን ውስጣችሁ አሁን ከምትኖሩበትና አሁን ከምትሄዱት ያለፈና የሚበልጥ ማለት ውስጣችሁ አለ። አባቢ እኔ ውስጥ አለ። በደንብ ጩኹና አሜን በለኛ። እሺ ይህንን ከተናገርኩኝ ከሰዓቴ አንጻር ሰው ከእግዚአብሔርና ከመንፈሳዊ ዓለም ጋር ሊኖረው የሚችለውን የግንኙነት ደረጃዎችን እነግራችኋለሁ። አሁን የግንኙነት ደረጃዎችን እነግራችኋለሁ። ከእግዚአብሔርና ከመንፈሳዊ ዓለም ጋር ወዳጆች፣ ፈውስ ያለው መንፈሳዊ ዓለም ጋር ነው። ትንቢት ያለው መንፈሳዊ ዓለም ጋር ነው። ድል ያለው መንፈሳዊ ዓለም ጋር ነው። ስኬት ያለው መንፈሳዊ ዓለም ጋር ነው። ከዚህ መንፈሳዊ ዓለም ጋር የምትገናኙበት የግንኙነት ደረጃዎች አሉ። የመጀመሪያው የግንኙነት ደረጃ ሰዎች የሚገናኙት ግን the least ወይም ደግሞ በጣም ትንሹ ወይም ጉልበት የሌለው ግን ሰዎች ሲገናኙበት የምናየው አንዱ ከእግዚአብሔርና ከመንፈሳዊ ዓለም ጋር በስሜታቸው ነው። የመጀመሪያው ስሜት ነው። ይኸውላችሁ የዳዊት ልጅ ሲል ምን እየመዘዘ እንደሆነ ልነግራችሁ ነው። አሁን ምሕረት እንዴት function እንደሚያደርግ በሕይወታችሁ፣ እንዴት የእግዚአብሔር ምሕረት በሕይወታችሁ ላይ እየተገለጠ ነገሮቻችሁን መስራት እንደሚችል። አንዳንድ ሰው እኮ ይኸውልህ ለዕውርነት ብዙዎቻችን ብንሆን ጌታ ሆይ ናና ፈውሰኝ ነው የሚባለው፣ ብትፈውሰኝ ነው የሚባለው። በርጠለሜዎስ ግን ፈውሰኝ አይደለም ያለው፣ ማረኝ ያለው። ምክንያቱም የእግዚአብሔር ምሕረት ውስጥ የተቀመጠ ዓይንን የሚያበራ ኃይል አለ ማለት ነው። ዛሬ ይሄ ምሕረት ቤታችሁ ላይ ይዘንባል። ይሄ ምሕረት ምድሬ ላይ ይመጣል። ጩኹና ምሕረት በሉ። ፓራዲዮስ የመጀመሪያው ስሜት ነው ወዳጆች። ግን እግዚአብሔር ለምሳሌ ልክ እንደ ጴጥሮስ አይነቱን ብታዩት ማለት ነው። እንደዚህ አለው እኮ፣ የሚቀጥለው ሳምንት እነግራችኋለሁ። በጌተሰማኔ ውስጥ ወይም በሊቀ ካህናት ደጅ ውስጥ ጴጥሮስ እንዴት የእግዚአብሔርን ምሕረት እንደተገናኘ እነግራችኋለሁ። ግን በጣም የሚገርመኝ ጴጥሮስ እንደዚህ አለ፣ ወደ ሊቀ ካህናት ግቢ አይደለም አለው፣ ወደ ሞት ብትሄድም ከአንተ ጋር ምን አለው እሄዳለሁ፣ እስከ ሞትም ድረስ እከተልሃለሁ አለው። ስሜት ነው። ሰው ከመለኮት ጋር በስሜቱ ሊግባባ ይችላል፣ ገብቷል፣ ሊገናኝ ይችላል። ግን ስሜት ችግሩ ምንድነው? ይለዋወጣል። ስታገኙ ትስቃላችሁ፣ ሳታገኙ ደግሞ ታኮርፋላችሁ። ስለዚህ ስሜት ከፍና ዝቅ የሚል ነገር ነው። በጣም ነው የሚገርመው። እና ይሄኛው the least በቃ ዝቅተኛ የሆነ ሰው ከመለኮት ዓለም ጋር ከራሱ ከመለኮት ጋር የሚገናኝበት አንዱ መስመር በስሜቱ ነው። እሄዳለሁ ሞት እንኳን ቢሆን አለ። በጣም ሞት እንኳን ቢሆን። ጌተሰማኒ ከጨረሰ በኋላ ኢየሱስን ሊይዙት ሲመጡ ዮሐንስ ወንጌል ምዕራፍ 18 ላይ ይመስለኛል ጴጥሮስ ሲመጡ ማለት ነው አንዱ እኮ የማልኮስን ጆሮ ይላል እኮ እንዲያደርገና ገሸለጠው በጨለማ። በጣም የሚገርማችሁ ሊቀ ካህናት ግቢ ከገባ በኋላ ይሄ ሰውዬ ተከትሎታል። የሊቀ ካህናቱ ዘመድ ነበር የሚል ቃል አንብባችኋል። እንዴ አይቻለሁ፣ ያጎቴን ጆሮ ስቀነጥሰው አይቼ ነበር አለ። በጨለማ የምሰራውን ስራ እኮ ያጋልጣል። እሺ በስሜታቸው አያችሁ የሚግባ ይሄኛው በጣም ደካማው ነው። እግዚአብሔር በዚህ ጉዳይ ላይ የሰው ስሜት በነገሮች የሚለዋወጥና የሚቀያየር እንደሆነ ስለሚያውቅ በስሜት ከሆነ ግንኙነት ጋር ምን አይልም፣ የጸና ቃል ኪዳኑን አያቆምም። የጸና ፕሮግራሙን አያቆምም። እሺ የመጀመሪያ በስሜት ነው። ሁለተኛው ሰዎች ከመለኮት ዓለም ጋር እና ከእግዚአብሔር ዓለም ጋር የሚገናኙበት ሁለተኛው ደረጃ ምንድን ነው ከተባለ የሁለተኛው ደረጃ በእውቀት ነው። እውቀት ነው። ሁለተኛው ደረጃ እውቀት ነው። በጣም ይገርማችኋል። ታውቃላችሁ የዘላለም ሕይወት ራሱ እውቀት ነው እኮ። መጽሐፍ ቅዱስ ሲናገር ምን የላከ እውነተኛ አባት ብቸኛ አምላክ የሆንከውን አንተንና የላከውን ኢየሱስን ያውቁ ዘንድ ይሄ የዘላለም ሕይወት ነው አለ። የዘላለም ሕይወት define አድርጉ አብራሩ ከተባላችሁ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ነው ብለህ ማውጣት አለብህ። የዘላለም ሕይወት ምንድን ሲባል 17:3 ነው። ምንድን ነው የዘላለም ሕይወት? አንተ ብቻ አምላክ መሆንህን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ አለ። ይሄ የዘላለም ሕይወት ነው። የዘላለም ሕይወት ማለት ብቸኛ አምላክ የሆነውን አብን የላከውንም ኢየሱስ ክርስቶስን በመንፈስ ቅዱስ ማወቅ ነው። ይሄ የዘላለም ሕይወት ነው። እስኪ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። እሺ አንድ ጥቅስ ልስጣችሁ። በእውቀት የሚመሰረት ከመለኮት ጋር ያለ ግንኙነት ኤርሚያስ ምዕራፍ 6 ቁጥር 16 ላይ ፈጠን ያለ ጎበዝ አንባቢ ቢያነብልኝ ደስ ይለኛል። ምዕራፍ 6 ቁጥር 16 ላይ እንደዚህ የሚል ቃል ታነባላችሁ። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ። በቃ ኢየሱስ ጌታ ነው። እነሱ ግን አልሄድም አሉ ምናምን የሚል ነው። ቀጥሉ። አይ አንድ መርህ ይነግረናል። ይሄኛው እወቁት። ይሄኛው ምን ላይ የተመሰረተ ነው ካላችሁ ስሜት ሁኔታዎች ላይ የተመሰረተ ነው። እውቀት ግን መርህ ላይ የተመሰረተ ነው። ስለዚህ እንደ መርሁ መሄድ ባትችሉ መርሁ እንደ ጸና ይቆያል። እኔና እናንተ ግን ከመርሁ shift ልናደርግ እንችላለን። በደንብ ስሙኝ። ወደ ሆነ point ላመጣችሁ ፈልጌ ነው ይሄን ሁሉ ማውራው። የመጀመሪያው ስሜት ነው። እግዚአብሔር ከሱ ጋር አልፎ አልፎ ሊገናኝ ይችላል። የጸናውን የእግዚአብሔርን ምሕረት የምታገኙት ግን እሱ ላይ አይደለም። ሌላኛው እውቀት ነው። እውቀት መሰረት የሚያደርገው መርህ ላይ ነው። Principle ኦች ናቸው። ለምሳሌ እግዚአብሔር ለእስራኤላውያን ብዙ ነገር ነግሯቸዋል። እንደዚህ አድርጉ፣ እንደዚህ አድርጉ። 623 እና ከዛ የሚበልጥ ሕግ ሰጥቷቸዋል። ከሰዎች ጋር እንዴት መገናኘት እንዳለባቸው፣ ምግብ ሲበሉ እንዴት መብላት እንዳለባቸው የተለያዩ ሕጎችን እግዚአብሔር አምላክ ሰጥቷቸዋል። አይ አሁን በመርህ ላይ የተመሰረተ ነው። በእውቀት ላይ የተመሰረተ ነው። ግን እውቀትን ሁሉ ችግሩ አትኖሩትም። ሰው መቀደስ እንዳለበት ያውቃል። ለመቀደስ መጸለይ እንዳለበት ያውቃል። ግን አሁንም አይቀደስም። ግን እኔና እናንተ መቀደስ አልቻልንም ማለት እግዚአብሔር የሰጠንን መርህ shift ያደርገዋል፣ ያዟዙረዋል፣ ይለየዋል ወይም ውድቅ ያደርገዋል ማለት አይደለም። እኔና እናንተ ነን የመኖር አቅም ያጣነው። ይሄኛው ከእግዚአብሔርና ከእግዚአብሔር ዓለም ጋር የምትገናኙበት ሁለተኛው ደረጃ ከአንደኛው የተሻለ ነው። ምክንያቱም የመጀመሪያ በስሜት ነው። ስለዚህ ከፍና ዝቅ ስለሚል ይለዋወጣል እና ነገ ምን ሊመጣ እንደሚችል predict ማድረግ አይቻልም፣ መገመት አይቻልም፣ ምን ሊሆን ነው ብሎ ማውራት አይቻልም። ይሄኛው ጋር ሁለተኛው ግን ከአንደኛው የተሻለ ነው። በእውቀት በመርህ ላይ የተመሰረተ ነው።
ሶስተኛው ልንገራችሁ የጸናውን እሱ ይህን ተናግሬ ጨርሳለሁ። ቶሎ ለቃችኋለሁ። ሶስተኛው የጸና ሰው ከእግዚአብሔርና ከእግዚአብሔር ዓለም ጋር ከመንፈሳዊ ዓለም ጋር የሚገናኝበት ደረጃ ኪዳን ይባላል። ኪዳን ይባላል። ኪዳን በጣም ጠንካራ ነገር ነው። ኪዳን በጣም ጠንካራ ነገር ነው። እንደው ይኸውላችሁ በርጠለሜዎስ ለምን የዳዊት ልጅ እንዳለው ቀስ እያልኩኝ እየመጣሁኝ ነው። ምክንያቱም የእግዚአብሔር የምህረት ኪዳን የቆመው ከአብርሃም ጋር አይደለም፣ ከዳዊት ጋር ነው። ከአብርሃም ጋር ምዕራፍ 15 ላይ ሁለት አንድ መሰዊያን ሰዋልኝ፣ ለሁለት ክፈለው፣ እኔ በዛ መካከል ሄዳለሁ ብሎ ኪዳን አጽንቷል። ምን ማለት ነው? ኪዳን ማለት በራሱ ምን ማለት ነው? ኪዳን ማለት በራሱ ግን ምን ማለት ነው? ኪዳን ለጋራ ጥቅም ሁለት ወይም ከዛ በላይ የሆኑ ወገኖች ወይም ፓርቲዎች ተሰብስበው እንደ ጉዳያቸው መጠን ያደረገውን የሚጠቀምበት፣ ያላደረገ ደግሞ የሚቀጣበት ወይም ደግሞ የሆነ sanction ወይም ቅጣት የሚባል ነገር የሚጫንበት ሰዎች እርስ በርስ የሚያደርጉት ግንኙነት ወይም ደግሞ የሚያስር ውል ማለት ነው። ውል ማለት ነው። በጣም ብዙ familiar ከሆነ ነገር ብነሳላችሁ ምናውቀው ኪዳን አሁን ለምሳሌ ጋብቻ አይደለ? ጋብቻ ከኔ ጋር ናችሁ? ኪዳን በጣም ጠንካራ ነገር እንደሆነ የእግዚአብሔር ቃል ይነግረናል። የእግዚአብሔር ቃል ያወራናል። እግዚአብሔር እንደዚህ ማድረግ ፈለገ። ከሰዎች ጋር ህብረት ሲያደርግ የማይለወጥ የእግዚአብሔር ፕሮግራም በሰዎች ላይ እንዲቀጥል ይፈልግና ሰዎች ሲመቻቸው ይጸልያሉ፣ ሳይመቻቸው አይጸልዩም። ሲመቻቸው ከፕሮግራሙ መስመር ውስጥ ይገባሉ፣ ሳይመቻቸው ይወጣሉ። ስለዚህ እንደዚህ ብሎ አሰበ። ለምን አለ ከሰው ጋር ያለኝ የዘላለም አጀንዳ በእነሱ ብርታትም ድካምም እንዳይሰናከል የሚቀጥልና የሚጨምር እንዳይሆን በእኔ ማንነት ላይ የተመሰረተ እንዲሆን አለ። ባራቲያ ካሴ በኪዳን አስረዋለሁ አለ። ይኸውልህ አሁን ኪዳን ሲነሳ የእናንተ ጉልበት ሳይሆን የሰጪው ማንነት ይታያል። አሜን በለኝ። ይህን ከነገርኩ በኋላ መፈወስ ማለት ነው ይኸውልህ መብት ነው የሚሆነው። አልፎ መሄድ መብት ነው የሚሆነው። መሻገር መብት ነው የሚሆነው። ለምን ካልከኝ በእናንተ ብርታት ላይ የተመሰረተ ሳይሆን በሰጪው ማንነት ላይ የተመሰረተ ነው። አጠገባችሁ ያለው ነካ አድርጉትና ኪዳን በሉት። በሰጪው ላይ የተመሰረተ ነው። ያንተን ጉብዝና አይፈልግም በሉት። ያንተን ብርታት አይፈልግም። ያንተን አቅም አይፈልግም። ሰጪው በራሱ ብርቱ ነው በሉት። ሃሌሉያ። እሺ፣ ኢየሱስ ጌታ ነው። እሺ፣ አየ የሚሻገር የሰው የእግዚአብሔር ፕሮግራም የሰው ስሜት ግን ይለዋወጣል። አንዴ ከፍ አንዴ ዝቅ ስለሚል በህይወት አንድ ነገር ልንገራችሁ፣ በእውነት ነው የምላችሁ፣ በአገልግሎታችሁ ወይም በምትጠብቁት የህይወት መስመር ከፍተኛ ስኬት የምትጠብቁ ከሆነ ከነገሩ ጋር ያላችሁን ግንኙነት ወደ ኪዳን ማሳደግ አለባችሁ። ቅድም የጀመርኩላችሁ ነገር አለ። አሁን ጋብቻ ይኸውልህ ብራካታ ጃኒካስ ጋብቻ ማለት ነው። ጋብቻ በሕግ ፊት ውል ነው፣ ለህዝብ ህብረት ነው። እዚህ ቤት ቃል ኪዳን ነው። እዚህ ቤት ባልና ሚስቶችን የምናይልህ እግዚአብሔር በሚያይበት አይን ነው። እንደ ስምምነት አይደለም የምናየው፣ እኛ እንደ ውል አይደለም የምናየው፣ የምናየው እንደ ኪዳን። ስለዚህ ማለት ነው ወጥ ብታጣፍጥም ብታሳርርም ሚስት ነች። አሜን በል። እንደውም አንድ ወዳጃችን ቤት ሄደን ነበር፣ እግዚአብሔር ሰው እና እንጀራ በዚህም አይን አለው በዚህም አይን አለው እና ምንድን ነው ብለን ስንጠይቅ ልጅቷ እስክትመጣ ጠበቅን። ምንድን በዚህም የሚገርም እኮ አንተ አስበህ እኮ አሰራም እኮ እንደዛ በሁለቱም በኩል ነው አይን ዘንድሮማ ምናምን ብለህ በሁለቱም በኩል እኮ አይን አይመጣልህም። ከዛ ሚስትየውን ብጠይቅ ምን ትላለች? 2014 የማየት ዘመን ነው። በዚህም በዚህ አንተ በስመ አብ በሁለቱም double face ነው። በዚህም ከፈለክ ወጥ ታደርግበታለህ፣ በዛም መልሱ ነው እንጂ የሚገርመው የማየት ዘመን ነው። እንደዚህም አይነት ሚስት ብትሆን ኪዳን ነው። ኪዳን ስለሆነ እንደ ውል አናየውም። ፍርድ ቤት ውል ነው። አየህ፣ ይሄ ጉዳይ፣ ይሄ ግንኙነት ውል ነው። ስለዚህ ውል ለማቋረጥ ምንድነው ማድረግ ያለብህ? እኛ በተማርነው መሰረት ለ3 ወር cooling period ይሰጣቸዋል፣ የማሰቢያ ጊዜ። ኧረ እባካችሁና ሽማግሌዎች ይባላል። ከዛ ታፋታለህ፣ 80 ትቀዳለህ። እዚህ ቤት መጥተህ 80 መቅደድ የሚባል ነገር የለም። ምክንያቱም ጉዳዩ ውል አይደለም፣ ኪዳን ነው ነው የምንለው እኛ። ኪዳን አንተ ተመቸህም አንተ አልተመቸህም፣ አንተ ለዛ ነገር ብቁ ሆንክም ብቁ አልሆንክም እንደ ጸና ይቀራል። ይኸውልህ፣ ይህንን ከነገርኳችሁ በኋላ ማለት ነው የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ ይሄ የመጥራቱ ተስፋ፣ እግዚአብሔር በእናንተ ሕይወት ላይ ይፈጽም ያለው ነገር አንተ 40 ቀን ስለ ጾምክ ይፈጸም ነገር አይደለም፣ ኪዳኑ ነው የሚሰራው። By the way በጾም ጸሎት በጣም ነው የማምነው፣ ግን ቁም ነገሩ ነው የምነግራችሁ፣ ቁልፍ ነገሩ ነው የምነግራችሁ። ኪዳን ስለሆነ መውጣት አትችልም። እግዚአብሔርም ከሰው ይኸውላችሁ፣ ቅድም ያልኳችሁ ነገር ትዝ ይላችኋል። አንድን ጉዳይ በጣም የእናንተ ማድረግ የምትፈልጉ ከሆነ ከነገሩ ጋር ያላችሁ attachment፣ ከነገሩ ጋር ያላችሁ ግንኙነት ስሜት ላይ መመስረት የለበትም። እውቀት ላይም ብቻ መሆን የለበትም። ለምንድን ነው እሺ ታዲያ እንደው ብዙዎቻችን ከጨለማ ምናምን ሰፈር ስለመጣን ይቀርበናል። ምልክት ምሳሌነቱ ራሱ እዛ ምናምን ምናምን የሚለው ቤት፣ ጨለማ ቤት ስትሄድ ማለት ነው በጣም ከባድ case ከሆነ deliverance ላይ ብዙ ጊዜ ያጋጥመናል። ከእሷ ጋራ ያለኝ ግንኙነት ወይም ከእሱ ጋራ ያለኝ ግንኙነት የቃል አይደለም፣ የንብረት አይደለም፣ የኪዳን ነው ይላል። የደም ኪዳን ነው። ምክንያቱም ኪዳን ሲሆን ከነገሩ ጋር ያላችሁ ጥብቀት፣ ከነገሩ ጋር ያላችሁ ግንኙነት በስሜት አይደለም፣ በእውቀት ብቻ አይደለም፣ በማይለወጥ የጸና መሐላ ነው የሚሆነው። እግዚአብሔር ከአብርሃም ጋር ኪዳን ሲያደርግ እግዚአብሔር መቼስ እናቴ ትሙት ማለት አይችልም። የዕብራውያን ጸሐፊ ይለናል አይደል? ይሄንን ከሱ መሐላ ሁሉ ይላል ከባለቤቱ ከመሐላ ሰጪው በሚበልጥ ይማላል። መሐላ እንደዛ ነው የሚማለው። ይሄ ስልክ ይውደቅ፣ ይሄን ነገር አላደረኩም ይባላል። ምክንያቱም መሐላ ሰጪው ታምራት ከዚህ ስልክ ይበልጣል። አሜን በል። አዎ፣ መሐላ ሰጪ አለ የዕብራውያን ጸሐፊ፣ መሐላ የሚናገር ከራሱ በሚበልጥ ነው የሚምለው። ሰው እናቴ ትሙት የሚለው እናቱን ስለሚወድ ነው። እዚህ ጋር እንቅፋት ያለው ይምታኝ አይልም። ትንሽ ነገር ስለሆነ እናቱን ስለሚወድ ነው። በሚበልጥ ነው የሚማለው። እግዚአብሔርም አለ ከእርሱ የሚበልጥ ስለሌለ አለ ለአብርሃም ሲምልለት እንደዚህ አለ፣ እናቴ ትሙት አልልህም አለ። እናት የለኝም አለ። ለዘመኔ ጥንት አይባልልኝም። እኔ ዓለማት ሳይኖሩ ሁሉን ያስገኘው ነኝ። ለእኔ ለመገኘቴ ምክንያት የሌለ ሁሉን ያስገኘው ሰበብ እኔ ነኝ አለ። ስለዚህ በራሱ ማለለት ይላል። እንደዚያ እኔ እኔን አለ፣ እኔ እኔን ብራቻ ካዲያስ። ይኸውላችሁ እየነገርኳችሁ ያለ ጉዳይ በእናንተ ብርታት፣ በእናንተ የጸሎት አቅም መነሳትና መውደቅ የሚጸና ጉዳይ ሳይሆን እግዚአብሔር በልጁ ስለማለው መሐላ ነው። ራባ ፈውስ የልጆች እንጀራ ነው የሚለውን እነግራችሁ ይኸውላችሁ ይህን ቃል ከነገርኩ እንደዛ ነው የሚሆንልህ። በእውነት ነው የምላችሁ። ብራካዲያስ አልፈል ጌታ ኢየሱስ አብ ጋር ጸለየ። በጌቴሴማኒ ተንበረከከ። አባት ሆይ አለ፣ እቺን ጽዋ አሳልፍልኝ አለ። ይሄ ማለት ነው ታውቃለህ፣ መስቀል ይቅርልኝ ማለት እኮ ነው አይደለ? መስቀል ይቅርልኝ ብሎ ጸለየ። አብ እኮ ነው ልጁ በብርቱ እንባና ጩኸት ወደሱ የሚያሰማውን ጸሎት አየና ጸሎቱ እንደዚህ ነው፣ መስቀል ይቅርልኝ ነው። ይህንን ደግሞ ለአብርሃም ኪዳን ገብቶለታል። እንዴት ብሎ ያስቀረው? ኪዳን አይቀየርም አለው። ልጅ ምንም ልረዳህ አልችልም አለ። ኪዳን አይቀየርም። እስቲ አጠገባችሁ ያሉት ኪዳን አይቀየርም በሉት። በዚህ በኩል ዞር በሉና ደግሞ ኪዳን አይቀየርም በሉት። በስመ አብ ድምጻችሁ እንዴት ደስ ያለ ነው። ኢየሱስ ጌታ ነው። በደንብ ደገም፣ ኪዳንማ አይቀየርም በሉት። ጃናሃዶስ ኢየሱስ ጌታ ነው። ሃሌሉያ። ለዚህ እኮ ነው ሊለወጥ በማይችል አለ ኪዳን በመካከል ጣልቃ ገባ ይላል። ስለዚህ በኪዳን ውስጥ በሚደረግ ግንኙነት አንተ ብትችልም አንተ ባትችልም፣ አንተ ቢሆንልም አንተ ባይሆንልም፣ ራካታሲያ አንድ ቃል ልንገራችሁ እና እጨርሳለሁ። ኢየሱስ ክርስቶስ ጌታ ነው። እስቲ ሚልኪያስ 3:6 ላይ አውጡልኝ። ሚልኪያስ 3:6 ለእስራኤል ልጆች እንደዚህ በላቸው፣ እኔ እግዚአብሔር አልለወጥም። ስለዚህ የያዕቆብ ልጆች ሆይ የጠፋችሁ ለምንድን ነው የማትጠፉት? የሚያጠፋችሁ ስለሌለ አይደለም፣ ወይም የምትከላከሉበት አቅም ስላላችሁ አይደለም። ለምንድን ነው የማትጠፉት? ጠላት ስለሌላችሁ አይደለም። እግዚአብሔርን ያልለወጥም። ምን ማለት እንደሆነ ታውቃላችሁ? ከእናንተ ጋር ያለኝ ግንኙነት ቅድም እንዳልኳችሁ የአንደኛ ደረጃ የስሜት ግንኙነት አይደለም፣ የእውቀት ግንኙነት አይደለም። ከእናንተ ጋር ያለኝ ህብረት ኪዳን ነው። እስቲ ባካችሁ ቀኝ እጃችሁ ከፍ አድርጉና አየሩ ላይ ነው ኪዳን በሉ። እስቲ ጨምሩና ኪዳን በሉ። ሃሌሉያ ሃሌሉያ። ይገርማችኋል። አየህ አሁን የሰው ፕሮግራም የእግዚአብሔር ፕሮግራም በሚለዋወጥ ሰው ላይ፣ አቅም በሌለው ሰው ላይ፣ ችሎታ በሌለው ሰው ላይ አሁን መለኮታዊ ፕሮግራም መቀጠል ይችላል። ለምን ካልከኝ ቁም ነገሩ ግንኙነት፣ የእርስ በርስ ግንኙነት ሳይሆን ኪዳን ሰጪው ብርቱ ስለሆነ። ከዛ ይህንን ያውቃል በርጠለሜዎስ። ይህንን እኮ ያወራሁት ለምን የዳዊት ልጅ አለ እኮ ለሚለው እኮ ነው። በስመ አብ። ይህንን ያውቃል እና ሲያልፍ ማን ነው እያለፈ ያለው? ኢየሱስ ሲል ገልብጦ አወጣው። ኢየሱስ አላለም። ኢየሱስ ገባና ሲወጣ ግን የዳዊት ልጅ ሆኖ ወጣ። ከአፉ ሲወጣ ማለት ነው። Case ኡን ምን እንዳደረገው ታውቃላችሁ? ከአንድ የአይሁድ አስተማሪነት አለ ወደ መሲሁነት አዞረውና በኪዳን እኮ አለ አለ። ከዳዊት ጋር እግዚአብሔር የገባው ኪዳን አንዱ ባህሪው ዘመን ይሻገራል። አንተ በኖርክበትም ዘመን ይሁን ይደረግ፣ አንተ በሌለበትም ዘመን ይደረግ፣ ግን ማለት ነው ዘመን አልፎ ይሰራባል። እና መጣ ምን ልበል እያለፈ ነው። ማን ነው? ኢየሱስም አለው ማለት የዳዊት ልጅ። ይህን የቱ ጋር ታገኙታላችሁ? የሚቀጥለው ሳምንት ነው በሰፊው ማውራው። ሁለተኛ ሳሙኤል ምዕራፍ 7 ላይ ታገኙታላችሁ። ዳዊት እንደዚህ አደረገ። እኔ በዝግባ በተሰራ በሚያምርና በተንጣለለ ቪላ ቤት ውስጥ እኖራለሁ። እግዚአብሔር ግን የእግዚአብሔር ታቦት ግን በምድረ በዳ በዱር ውስጥ በሊባኖስ በምንድን ነው የሆነ ዱር ይጠቅስና በዛ ዱር ውስጥ ይኖራል። ስለዚህ እንዴት እኖራለሁ? እዚህ መካከል ልነሳ፣ ልሂድ። ናታንም ሰማው፣ እግዚአብሔር አምላክ ካንተ ጋር ነው፣ ቀጥል፣ ሂድ አለው። እና ሊሰራ ሲል እግዚአብሔር በሰበር ናታን ጋር መጣ። እንደዚህ አለ፣ አይ አይሆንም አለው። ዕብራውያንን ሳስተምር ተናግሬያለሁ። ብዙ ሰው ለእግዚአብሔር ቤት የሰራው ሰለሞን ይመስለዋል። ለእግዚአብሔር ቤት የሰራው ሰለሞን አይደለም፣ ኢየሱስ ነው። እሺ ምንድን ነው የሆነው? ናታን ጋር የእግዚአብሔር ቃል መጣና አንተ ሂድና ደም በእጅ ነውና ከአብራክህ የወጣ እሱ አለ መገናኛ ድንኳን መቅደስ ቤተ መቅደስ ይሰራልኛል፣ ግን አለ ከእርሱ የሚወጣው ዘሬ አለው መንግስቱን ለዘላለም አጸናለሁ። አሁን የሰለሞን መንግስት ለዘላለም ጸንቷል እንዴ? እያወራ ያለው prophecy ነው። ስለ ኢየሱስ ነው እያወራ ያለው። ልክ ነው ሳሚ? ትንቢት ነው እያወራ ያለው። እና እንደዚህ አለ፣ የሰላም አለቃ ይሆናል። ከዛ ጉድጓድ ውስጥ እባብና እንትን ይጫወታሉ። ምንም ሁሉ ነገር ሰላም ነው የሚሆነው። መንግስቱን ለዘላለም ከሱ አልወስድም። በጸና ዙፋን ላይ የተቀመጠው ሰለሞን አይደለም። ሰለሞንማ እንደውም በታትኖት ለሁለት ከፍሎ እስራኤልን ሄደ። የጸና ዙፋን ላይ የተቀመጠው ኢየሱስ ነው። እሺ ምንድን ነው ሊል የፈለገው? ግን ለዳዊት እንደዚህ አለው፣ እርሱ ልጄ ይሆናል እኔም አባት ሆነዋለሁ ሲል ለሰለሞን ማለቱ አይደለም፣ ለኢየሱስ የተነገረ ነው። ዕብራውያን ምዕራፍ 2 ላይ ሂዱና አንብቡት። ከአብራክ የሚወጣ ኢየሱስ አለ። ከአብራክ የሚወጣ ጌታ አለ። እርሱ መሲህ ነው። እርሱ አዳኝ ነው። የዓለምን ኃጢአት የሚያስወግድ ነው። ከእሱ ጋር አለ ለዘላለም ኪዳኔን አጸናለሁ። ስለዚህ ይኸውላችሁ ብራካታ ሳካዶባ የአብርሃም ዘር ቢል ኖሮ በርጠለሜዎስ ባርከኝ ማለት ይችላል፣ አብዛኝ ማለት ይችላል። ቀጥሎ የሚናገረው ቃል አለ ምዕራፍ 7 ቁጥር 16 ላይ ሁለተኛ ሳሙኤል ከእርሱ ጋርም የምህረት ኪዳኔን አጸናለሁ። ከማን ጋር? በዳዊት ስር ከሚመጣው ጋር ምን አደርጋለሁ? የምህረት ኪዳን አጸናለሁ። ምህረቴ ከእሱ ጋር ይሆናል። ምህረቴ ከእሱ ጋር። ይሄ ደግሞ በእኔና በአንተ መካከል የሚፈረም ውል አይደለም፣ ኪዳን ነው በቃ። እና በኢያሪኮ መንገድ ኢየሱስ አንድ ጊዜ ነው ያለፈው። ይህንን ያውቃል፣ ኪዳን የማይቀየር እንደሆነ፣ ለዳዊት የምህረት ኪዳን እንደገባለት ያውቃል። ቁጭ አለና ሲያልፍ ኢየሱስ በኢያሪኮ በታሪክ አንዴ ነው ያለፈው፣ ሁለቴ እንኳን አላለፈም። እስቲ ጎረቤት እንደዚህ በል፣ አንዳንድ ነገር በሉት እስቲ አጠገባቸው ያለው ሰው፣ አንዴ ብቻ ነው የሚመጣው፣ ነገ አገኘዋለሁ ብለህ church አትቅር በሉት። የሆነ የሚያገኝ ነገርማ አለ በሉት። ሊያልፍ አይገባም በሉት። ሃሌሉያ። እና በታሪክ አንድ የምታገኛቸው አጋጣሚዎች አሉ። By the way እኔን በየሳምንቱ ታገኘኛለህ። አሁን ያለውን መንፈስ ግን በየሳምንቱ አታገኘው። ሌላ ነገር ነው። ይሄ ያልፋል፣ የሚመጣ ሌላ ነገር ያገኛል። ስለዚህ መቅረት የለብም። ኢየሱስ አንዴ ነው ያለፈው። ውይ እኔ ምን እንደነገረው አላውቅም። አንተ አንድ በሚገኝ እድልም አይቀለድም። እያለፈ ያለው እኮ ዘመድ አይደለም አለ። የዳዊት የምሕረት ኪዳን የያዘ ነው አለ። እና እሱን ብነካው አለ። ኢየሱስ እኮ ማለት ነው ስንት የሚተሻሽ ሰው እኮ አለ። ግን understand አድርጎ የሚነካው ሰው ካለ ይፈወሳል። Understand አድርጎት ማን እንደሆነ፣ እሱ እያለፈ ያለው ግለሰብ አይደለም፣ የጸራቢው ልጅ አይደለም፣ የዳዊት ልጅ የዘላለም የምሕረት ኪዳን ተሸክሞ የሚዞር ኢየሱስ ስታዩት ምናልባት ፊቱ ላይ ማርካችሁ ይችላል፣ ተረከዙ ተሰንጣጥቆ ሊሆን ይችላል። ግን እሱ ውስጥ የዘላለም የምሕረት ኪዳን አለ። እሱን የነካ ማቻካዲያስ ይኸውላችሁ ድሉ በእናታችሁ ውጊያውን እናንተ ሰፈር አታድርጉት። እናንተ ሰፈር አታድርጉት። በእናንተ ገንዘብ አታድርጉት። በእናንተ ችሎታ አታድርጉት። በእናንተ እውቀት አታድርጉት። ትግላችሁን የእናንተ አታድርጉት። ትግሉን የኪዳን አድርጉት። የሚቀጥለው የምነግራችሁ ኪዳን እንዴት ሰብራችሁ መግባት እንደምትችሉ፣ ኪዳን ውስጥ አለሁበት ብለህ የምገባበትን ነገር በሩን እነግራችኋለሁ የሚቀጥለው ሳምንት። ዛሬ ግን ሶስት ነገሮች ካወቃችሁ በጣም አስፈላጊ ነገር ነው። የመጀመሪያው ሰዎች ከመለኮትና ከመለኮት ዓለም ጋር በስሜት ይገናኛሉ፣ በእውቀት ይገናኛሉ። የመጨረሻውና ጠንካራው ግን በኪዳን ነው የሚገናኙት። ኪዳን ደግሞ ከእናንተ ጥንካሬና መቻል አለመቻል ጋር የሚገናኝ ነገር አይደለም። እስቲ አሜን በሉ። እጆቻችሁ ከፍ አድርጉ። እስቲ ቀኝ እጃችሁ። እግዚአብሔር ሆይ በሉ፣ ካንተ ጋር ያለኝ ህብረት የስሜት አይደለም፣ የእውቀት ብቻ አይደለም፣ የኪዳን ነው። የኪዳን ነው። ድገሙና የኪዳን ነው። ስለዚህ በሉ፣ ኪዳን የማይለወጥ ከሆነ፣ የማይቀየር ከሆነ፣ በእኔ ብርታት ላይ ያልተመሰረተ ከሆነ በነካው ቅጽበት እፈወሳለሁ። በነካው ቅጽበት እቀባለሁ። ጩኹና ኪዳን በሉ።
ኢየሱስ ጌታ ነው። እናንተ ላይ የተመሰረተ አይደለም። በርጠለሜዎስ አየና ብራካታሲያ ይኸውላችሁ ወዳጆች፣ አንዳንድ ጉዳዮችን ለምሳሌ አንዳንድ ሰው አይኑ እንዲከፈት ይፈልጋል። ግን አይኑ እንዲከፈት የሚፈልገው የስሜት ያክል ነው። ወይም አይኑ ቢከፈት ሊሆን የሚችለውን በእውቀት ደረጃ ያውቋል። በኪዳን ደረጃ ግን አልተገናኘም ከዛ ጋር። ምን ማለት ነው? የኪዳን level የምትወዱት ነገር መኖር አለበት። ኪዳን ሲመሰረት እግዚአብሔር እኮ መጀመሪያ ማን ጋር መጣ? ማን ነው? አብርሃም ጋር መጣና እንደዚህ አለው። አብርሃም አቤት፣ ከአንተ ጋር ማጸናው ነገር አለ ምናምን ምናምን ካወራ በኋላ ልጅህን እስቲ አምጣው አለው። ምን ልባርከው ነው? አይ አይደለም። አይ አይደለም። ምን ልታደርገው? አይኑ ልከፍት? አይ እረድልኝ አለው። ብዙዎቻችን አንዳንድ ነገር እንፈልጋለን። በኪዳን level ሲሆን ግን በዛ ምክንያቱም ኪዳን የአንደኛውንም ፓርቲ ብቻ አይደለም የሌላኛውንም ፓርቲ ዋጋ መክፈል ይፈልጋል። አንዴ እስክትገባበት ድረስ። አንዴ ከገባበትና ከጸና በኋላ ግን ያ ጉዳይ የእናንተ ከሆነ በኋላ ግን ማንም ቢመጣ ከእጅ ላይ ሊወስደው የሚችለው ነገር አይደለም። ኢየሱስ ጌታ ነው። አንዳንድ ጉዳይን ዝም ብዬ እግረ መንገድ የነገርኳችሁ በኪዳን level ፈልጉት። Glory ንም ከሆነ በኪዳን level ፈልጉት፣ በስሜት አይደለም። አንዳንድ ሰው በቃ ውጣ ምናምን ሲል ያና ጌታ እቺ 3 ቀንማ ጾማለሁ ባራ ባጃላ ባሳ ከዛ ይተናል። በስሜት ደረጃ ነው ፈልገው። አይ delivered ሲሆኑ እኮ ሰዎች ምን ይሆናሉ? ነፃ ይወጣሉ። በሽታ ከነሱ ላይ ይባራል። በእውቀት ደረጃ ነው። አንዳንዶች ግን በኪዳን level ይፈልጉታል። በጣም ጠንካራ ነው። ልጅንም ስጥ ቢባሉ ይሰጣሉ። በቃ የሆነ ነገር አድርግ ቢባል አይ at any cost ምንም ነገር ልክፈል፣ ምንም ነገር ልጣ፣ ከእሱ ጋር ግን ልገናኝ በሚል level አገልግሎት የምትፈልጉ ከሆነ፣ ቅባትን የምትፈልጉ ከሆነ እግዚአብሔር አምላክ ያደርገዋል። ኢየሱስ ጌታ ነው። እነዚህ ሶስት ነገሮች ከያዛችሁልኝ ከዚህ ተነስቼ የሚቀጥለውን ሳምንት
Detail የሆኑ ነገሮችን አወራለሁ። ኢየሱስ ጌታ ነው። ቆመን እንጸልያለን እስቲ።